በጤና ጥበቃ ሚኒስቴር በ13 ሆስፒታሎች ሊቋቋም በእቅድ የተያዘው የኩላሊት እጥበት ወይንም ዲያሊሲስ ሕክምና በቅርብ ጊዜ በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና አገልግሎት ለመስጠት ሙሉ ዝግጅት እየተደረገ መሆኑን ለየኛ ቴሌቪዥን ገልጸዋል። ህይወት ከሊል ተጨማሪውን አዘጋጅተዋለች። ተከታትለን እንመለስ።
በኢትዮጵያ የኩላሊት ህሙማን ቁጥር ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ እንደሚገኝ የኢትዮጵያ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በቅርብ ቀን ማስታወቁ ይታወሳል። በጤና ጥበቃ ሚኒስቴር በ13 ሆስፒታሎች ሊቋቋም በእቅድ የተያዘው የኩላሊት እጥበት ወይም ዲያሊሲስ ሕክምና በቅርብ ጊዜ በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና አገልግሎት ለመስጠት ሙሉ ዝግጅት እየተደረገ መሆኑ የሆስፒታሉ ሜዲካል ዳይሬክተር ዶክተር ካሊድ አንስተዋል።
ሆስፒታሉ በአጠቃላይ ወደ 600 አልጋ መያዝ የሚችል አቅም ያለው ሆስፒታል ነው። አሁን በአሁኑ ሰዓት ወደ 490 አካባቢ አልጋዎች አሉን functional የሆኑ።
ይህን አገልግሎት ለማስጀመር ሆስፒታሉ ሙሉ በሙሉ ብቁ መሆኑን አንስተው፣ በዋናነትም ለዚህ ተግባር አስፈላጊ የሆነ የማያቋርጥ የውሃ፣ የኤሌክትሪክ ግብዓት ዋና በመሆኑ ሆስፒታሉ እነዚህን አገልግሎቶች በበቂ ሁኔታ መኖራቸው ተገልጿል።
የኩላሊት እጥበት ሕክምና እኛ ጋር ለመስጠት አሁን የሚያስፈልጉ ነገሮችን፣ ቅድመ ሁኔታዎችን አብዛኛዎችን ጨርሰናል። አሁን ዋና የጎደለን ነገር ምንድን ነው? የ dialysis መስጫ ማሽኑ አልገባም። Dialysis የሚሰጣበትን፣ dialysis ማሽን የሚገባበትን መንገድ ከጤና ጥበቃ ጋር በመነጋገር እንዳልቀደም እንጂ ከሌሎች ሆስፒታሎች ጭምር የተያዘ ፕሮግራም ነው። ያ dialysis ማሽን ሲመጣ service መስጠት መጀመር እንዳለብን ስለተያዘ ፕሮግራም ሁኔታዎችን እያደረግን እንገኛለን።
ሆስፒታሉ ንጹህና ቀልጣፋ አገልግሎት እየሰጠ እንደሚገኝ፣ በሁሉም ዘርፍ የተሟላ ሐኪሞች መኖራቸውንም አንስተዋል።
አንደኛው የሚያስፈልገው ያው ከዚህ በፊት የኩላሊት እጥበት ሕክምና የሌሉ የኩላሊት ታካሚዎች ወደ ሕክምና ክፍል ይታከማሉ። ኩላሊታቸው fail ያደረገ፣ surgery የሚያስፈልጋቸው ካሉ ደግሞ የኩላሊትና የሽንት ፊኛ ቀዶ ሕክምና sub specialist ም አለን። በ surgery ደዌ ክፍልም የራሱ specialist ሐኪሞች አሉ። የ dialysis ደረጃ ያልደረሱ የኩላሊት ታካሚዎችን እስካሁን አገልግሎት እየሰጠን እንገኛለን። ከአሁን በኋላ ግን ለ dialysis ሲያስፈልጋቸው refer እየተደረጉ ስለነበረ dialysis አገልግሎቱን ለመስጠት የሚያስፈልገውን የሰው ኃይል፣ የቦታ ዝግጅት እያደረግን እንገኛለን። ከዛ በተጨማሪ ደግሞ የ dialysis ማሽን ግዢ ያስፈልጋል። እሱንም already ከጤና ጥበቃ ጋር በገባነው ውል መሰረት deliver ሲደረግልን እየጠበቅን እንገኛለን ማለት ነው። ልክ ማሽኑ deliver ሲደረግልን ባለን የሰው ኃይልና ባለን ቦታ launch ለማድረግና ለመስጠት እኛ ታችን ጨርሰናል። የፋይናንስ ዝግጅቱንም በዛው ልክ እያደረግን እንገኛለን ማለት ነው። በሀገር አቀፍ ደረጃ በጣም በጣም ብዙ ህሙማንም የሚያጠቃ ህመም እንደሆነ ይታወቃል። ታካሚዎች ይሄ አገልግሎት ባለመኖሩ ምክንያት ሲንገላቱ፣ ለሞት ሲዳረጉ፣ ላላስፈላጊ እንግልት ሲዳረጉ የምናየው ጉዳይ ነው ማለት ነው። በእኛ ሆስፒታል ደረጃም ስናየው ቅድም እንዳልኩሽ ሆስፒታሉ እንደ ሀገር አንድ ትልቅ የሕክምና ማዕከል ነው ብዬ መናገር እችላለሁ። ምክንያቱም ትላልቅ አዲስ አበባ ላይ ያሉ ትላልቅ ሆስፒታሎች ውስጥ ያሉትን service ኦች 100% እየሰጠን እንገኛለን ማለት ይቻላል። እና አሁን ይሄ ሆስፒታል ለስልጤ ማህበረሰብ ብቻ ለማገልገል እየሰጠ ያለው አጎራባች ዞኖች እንዲሁም ከአጎራባች ዞኖች ያሉ ከሌሎች ክልሎችም፣ ከኦሮሚያ ክልልም ከሶማሌ ክልል የሚመጡ ብዙ ታካሚዎች አሉ እና ከየክልሉ የሚመጡ ታካሚዎች አሉ። አጎራባች ዞኖችም አሉ። ከነዚህ አጎራባች ዞኖች እና ክልሎች ለሚመጡ ታካሚዎችም እንደ refer ማዕከል የሚያገለግል ሆስፒታል ነው። ይህ service እንዳለ ሲታወቅ ከራሱ catchment population አልፎ እዚህ አካባቢ ያሉ ከሌላም ክልል የሚመጡ ታካሚዎችንም service መስጠት የሚችልበት ነው። እና እንዳልኩሽ ህመሙ በጣም በብዛት የሚገኝ ነው። እንደ ሀገርም ስናየው፣ እንደ ሀገር ስናይ dialysis የሚሰጡባቸው center ኦች በጣም የተወሰኑ ናቸው፣ የተወሰኑ ናቸው። ትላልቅ ከተሞች ላይ የተወሰነ የተወሰነ ቦታ ላይ የሚገኘው። እና ይህንን service ሆስፒታሉ መጀመሩ የኩላሊት ታካሚዎችን ከእንግልት ለእንግልት ሲዳረጉ የነበሩ ታካሚዎችን የእነሱን እንግልት ማስቀረትና ሕክምናቸውን ማሳለጥና መስመር ማስያዝ ይቻላል። እኛም ስናየው ደግሞ ካለንም data አንጻር ለ dialysis እኛ ጋር መጥተው ወደ አዲስ አበባ ወደ ሌላ ቦታ የሚላኩ የሚንገላቱ ታካሚዎች ስላሉ የእነሱን እንግልት የምናስቀርበት እና ደግሞ እንደ ሀገርም አንድ center ሆኖ ማገልገል የሚችል ትልቅ capacity ያለው ሆስፒታል ስለሆነ እንደ ሀገርም ትልቅ ሀብት ይሆናል። ከዛ በዘለለ ደግሞ ታካሚዎች በጣም service የሚያገኙበት፣